እናቴ እኔ የምልሽ ዋና ነገር አደራ ከአላህ ተስፋ እንዳትቆርጭ። አላህ ደግሞ ያሰብሽውን ያሳካልሽ። ዱአ አርጊ፣ አላህን ፍሪ። ኢንሻአላህ አላህ ያግዝሻል። አገርሽ በሰላም እንድትገቢ ዱአ።
የተለቀቀው ቪዲዮ፣ ትላንት የተለቀቀው ቪዲዮ ላይ በጣም ውስጥ ያዝኗል። ብዙዎቻችሁ ውስጣችሁ አዝኗል እና ስለዚህ subscribe አድርጉኝ። ብልን ሰው እንደሚመኝልን አይነት ህይወት ይስጠን። ምክንያቱም ለሰው የምንመስለው ውስጣችን ያለውን ሀዘን እኛና እኛ ብቻ ነን የምናውቀውና። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ? ከኔ ሁሉ ሰላም ሁሉ መልካም ነው አልሐምዱሊላህ። እናንተ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንግዲህ ትላንትና በእሸቱ ላይ ከልጄ ጋር ቀርቤ ነበረ። አብዛኛዎቻችሁ በጣም በጣም አልቅሳችኋል። በቲክቶክም ተቆራርጦ ተለቆ ነበረ። ስሜታችሁን መግለጽ እስከሚያቅታችሁ ድረስ በጣም ለእኔ ያላችሁን፣ ለሰው ልጅ ያላችሁን አክብሮት፣ ያላችሁን አዘኔታ ነው ያየሁበትኝና ውድ ቤተሰቦቼ በዚህ አጋጣሚ ለዚህ ቻናል አሁንም አዲስ የሆናችሁ አበረታቱኝ። ኢንሻአላህ ለልጅሽ ተመለሽለት አብራችሁ ሆኑ ያላችሁኝ ደግሞ አብዛኛዎቻችሁ ከልጄ ጋር እንደሆን የልጄን እንባ ያያችሁ፣ እንዲሁም በተለይ እሸቱ ላይ ገብታችሁ ወደ 66 ሺህ ነው 67 ሺህ ሰው አይቶታል። 24 ሰዓት እንኳን አልሞላውም። ስለዚህ እያበረታታችሁኝ ለነበራችሁ በጣም ነው አመሰግነው። አላህ ያሳድግልሽ እያላችሁም ዱዓ ላረጋችሁልኝ ከልብ አመሰግናለሁ። አሚን አላሁመ አሚን። ልጅ ያላችሁ ሰዎች በሙሉ አላህ ያሳድግላችሁ። የስደት ፈተና በጣም ከባድ ነው። በተለይ ልጅ ወልዶ መለየት ከምንም በላይ ያስከፋል፣ ያስለቅሳል። ብዙ በደል አለ በልጅ ምክንያት። አሁን አሁን ላይ የሚወለዱ ልጆች በጣም ከባድ ፊትና ውስጥ ናቸው ብዬ ነው የማስበው። ለምን ብትሉ በእኛ ጊዜ እኛ ከእናቶቻችን ከአባቶቻችን ስር ነው ያደግን። ልጆቻችን ግን የኛ ልጆች ከኛ ጋር የማደግ እድሉን አላገኙም። ምክንያቱም እኛ ያደግንበትን ህይወት እንዳይደግሙ እያልን እየተውናቸው እየተሰደድን በልጅ ናፍቆት ቢያንስ እኛ ጋግረን እንኳን የምንበላ እኛ ጋግረን የምናበላቸውን እንጀራ እየተመኙ ነው የሚኖሩት። ልክ እንደኔ ልጅ አሁን የኔ ልጅ አይታችኋል። ትናንት ከትላንት ወዲያ አልቅሻለሁ። ባለፈው ሰኞ ዕለት ነበር interview የሰጠሁትኝ። ከዛን ቀን ጀምሬ ወላሂ ነው የምላችሁ እንቅልፍ የለኝም። ያው ከእንቅልፍ እንትን ማለት ብዛት ራሱ ፊቴ ራሱ ትክክል አይደለም እና በጣም በጣም አዝናችኋል፣ በጣም ተክዛችኋል። በጣም ነው ሁላችሁንም የማመሰግነው። Subscribe ላደረጋችሁኝ፣ ከእሸቱ ቤት እየመጣችሁ subscribe ላደረጋችሁኝ እህቶችም ከልብ አመሰግናለሁ። አሁንም እንድታበረታቱኝ ብርታታችሁ ከጎኔ አይለይ ነው የምለው። ወላሂ ስደት ላይ ስትኖሩ፣ ስደት ላይ የምንኖር ሰዎች ደስተኛ ሆነን የምንኖር፣ ደልቶን የምንኖር፣ ስንስቅ እንደዚህ ከሰው ጋር ስንጫወት ምናምን በጣም ደስተኛ ሆነን የምንኖር የምንመስላቸው ብዙ ሰዎች አሉና ያንንም ፈጣሪ ቆጥሮት ሰው እንደሚያስብልን አድርጎ፣ ይቅርታ ግን ድምፅ አለ፣ ምንም ማድረግ አልችልም። እና ሰው እንደሚያስብልን ሰው እንደሚመኝልን አይነት ህይወት ይስጠን። ምክንያቱም ለሰው የምንመስለው ውስጣችን ያለውን ሀዘን እኛና እኛ ብቻ ነን የምናውቀውና ሰው እንደሚመኝልን አይነት ደስታ ይስጠን፣ ሰው እንደሚያስብልን አይነት ነገር ይወፍቀን። እኔ የልጄን interview ካየው በኋላ በጣም ነው የደነገጥኩትኝ፣ በጣም ነው ያዘንኩትኝ። ከሚገርማችሁ በቃ የሆነ እኔ ስሜት የተነካ እንዴት ነው የምትሉ ማለት የወለደ ሰው ያውቀዋል፣ የወለደ ሰው ያውቀዋል። በዚህ ልክ ልጄን ይሄን ይለኛል ብዬ በጭራሽ አልጠበቅኩም። ልጄ እናቴ አንቺ እንጀራ ቆርሰሽ እንድትሰጪኝ እፈልጋለሁ ይለኛል ብዬ በጭራሽ አላሰብኩምም፣ አልጠበቅኩምም። ማንም ሰው የሚጠብቀው አይነት አይደለም። ልጄ አሁን 8 አመቱ ነው። 8 አመቱ ውስጥ እንግዲህ እኔ አብሬ ያሳደግኩትኝ አብሬ የነበርኩት አመት ከ4 ወር እስከሚሆኑ ድረስ አብሬ ነበርኩኝ። ከዛም በኋላ እየተመለስኩም እየተቀነስኩም 2 አመቱ አመት ከ4 ወር እስከሚሆነው አብሬው ነኝ። ከስር ያላየሁትም በችግርም በስቃይም በመከራም ሆኜም ቢሆንም አብሬው ነኝ። ከዛም በኋላ ግን ያው ትቼው ወደ ፓስፖርት ወደ መጀመር process አለ አይደለ፣ ህይወቴን የተሻለ ነገር ለማድረግ ወደዛ መጣሁኝ ማለት ነው። ወደዛ ስመጣ ግን የነበረና መለያየታችን በጣም ከባድ ነበረ። ከምንም በላይ በጣም ያሳዝን ነበረ። ሆኖም ግን አልሐምዱሊላህ ሁሉም ነገር እናቴ ስላለች በእናቴ ብርታት በቤተሰቦቼ እናቴ እኔን ከማሳደግ አልፋ ልጄን ለማሳደግ እናት ያላችሁ ለእናቶቻችሁ ረጅም እድሜና ጤና ተመኘሁላችሁ። በተለይ እኛን አሳድገው እኛን በስንት መከራ በስንት ስቃይ ውስጥ አሳድገው የእኛን ልጆች ለሚያሳድጉ እናቶች ትልቅ ክብር ይገባቸዋል። አሁንም ወደፊትም በነገራችን ላይ ማንኛችንም ሰዎች አላማ አለን። አላማ ስላለን ነው ልጆቻችንን ጥለን የተሰደድነው። እኛ ያደግንበትን ህይወት ልጆቻችን ነገ ጠዋት መጥተው እንዳይደግሙት፣ ልጆቻችን በዛ በኛ ህይወት ለምሳሌ እኛ ትምህርት መማር እንፈልግ ከነበረ ትምህርታችንን ጨርሰን ያልተማርን ብዙ ሰዎች አለን። ትምህርታችንን ግማሽ አድርገን በመንገድ ላይ አድርገን ጥለን የተሰደድን ብዙ ነን እና ያ ሁሉ ለምንድን ነው? ለልጆቻችን ስንል ትልቅ መስዋዕትነት እየከፈልን ወይም ደግሞ አልሆነ ትዳር ውስጥ እየተገባ እንደዚህ ልጆች እያለቀሱ የእናት ፍቅር የአባት ፍቅር ሳያገኙ እያደጉ ያሉበት ሁኔታ ነው። ነገር ግን የኔ ልጅ አሁን ከሁሉም ለየት የሚያደርገው ነገር ምንድነው? እንደነገርኳችሁ እሸቱ interview ላይ ሁሉንም ሙሉ ሰምታችሁት ከሆነ የልጅ አባት በህይወት የለም። ቢኖርለት ኖሮ እንኳን ሰው ከነክፋቱ ቢኖር ደስ ይላል። ቢኖርለት ኖሮ ቢያንስ ከኔ እሱን በቅርበት ያገኝ ነበረ። ግን አላህ አልፈቀደውም። አላህ ስላልፈቀደው አላህ ወዶ ፈቅዶ ወደ ራሱ ወስዶታል። አላህ ጀነተል ፊርዶስን ይወፍቀው። ነገር ግን አንዳንድ ሰዎች በዚህ አጋጣሚ የምነግራችሁ ሰዎች ከሰው ጋር ስትተዋወቁ ልጆቻችሁን ደብቃችሁ የምትተዋወቁ ሰዎች አላችሁ፣ ወይም ደግሞ ልጆቻችሁ አሉ። ያኔ ሁሉም አይደለም። እንደዚህ ስል ደግሞ ሁላችሁም እንዳይከፋችሁ፣ ግን ልጆቻችን የኛ የህይወታችን መሰረቶች ናቸው። ምክንያቱም ከአሁን በፊት አልሆነ ቦታ ላይ ከሆን አሁን ላይ ግን ለልጆቻችን ስንል ጥሩ ህይወትን እንድንኖር፣ ለልጆቻችን ስንል በአግባብ ራሳችንን በቃ ይሄን ብናረግ፣ ይሄን ለልጄ ብናረግ፣ ይሄን ለራሴ ብናረግ ብለን አስበን እንድንኖር እንትን ስላለን ትምህርት ስለሆንን ልጆቻችን ለኛ ትምህርት ቤቶቻችን ናቸው። ልጆቻችን ለኛ ሁሉ ነገሮቻችን ናቸው። ልጅ ማለት ትልቅ ጸጋ ነው፣ ትልቅ በረከት ነው፣ ያላህ ስጦታ ነው። ልጅ ማለት እንጃ ምን ብዬ ልንገራችሁ፣ እነሱን እያየን የምንጽናናበት። እኔ በነገራችን ላይ ስደት ላይ ብዙ ነገር ገጥሞኛል። ማለት ሁሉም ሰው ይገጥመዋል እኮ እኔ ብቻ አይደለሁም። ነገር ግን ስደት ላይ እኔ ብዙ ነገር ገጥሞኛል። የገጠመኝ መሰላችሁ? ከአሁን በፊት የልጅ አባት በሞተ ሰዓት የፈላ ውሃ በላይ ላይ ተደፍቶብኝ ነበረ። አጋጣሚ እሱ ነገር እንዴት ነው የተከሰተው? የፈላ ውሃ ይዤ አጋጣሚ ፌስቡክ ገብቼ ሳይ የአባቱ ፎቶ የልጅ አባት ፎቶ post ተደርጎ አየሁት እና በዛ ድንጋጤ የፈላውን ውሃ በላይ ላይ ለቀኩትኝ ማለት ነው። እና ያን ሆኖ ኮሮና ውስጥ ስለነበረ ስራም አልነበረኝም፣ ቤት ውስጥ ነበርኩ። በጣም ተሰቃይቻለሁ በዛን ሰዓት። የሰው ፊትም ብዙ አይቻለሁ። ማንም ከጎኔ አልነበረም። ያም አለፈ። ከዛ አልፌም ትንሽ ከተሻለኝ በኋላ ወደ ስራ ጀመርኩኝ። ቁስሉ እንዳለ ሆኖ ግን የተወሰነ መንቀሳቀስ ከጀመርኩ በኋላ ወደ ስራ ገባሁ። ስራ ከገባሁ በኋላ ስሰራ ስሰራ ያው የሆነ ቤት ገጠመኝና ትንሽ ከሰውየው ጋር መስማማት አልነበረም። ተነስቼ ወደ ኢጃዛ ቤት ሄድኩኝ። በዛ ላይ ያመኛል። ወደ ኢጃዛ ቤት ስሄድ ምን ገጠመኝ መሰላችሁ? ከስራ መጥቼ ቤት ውስጥ መግሪብ ሰግደን ነው ከጓደኞቼ ጋር ሰባት ነን ከኔ ጋር ሰግደን እኔም መስገጃዬ ላይ እንደተኛው ሌሎችም እንደዛው ሰግደው ብድግ ብለው class እንደገቡ ምናምን በራሳችን ዜጋ ነበር የተያዝነው። በራሳችን ስላችሁ የሆነ ኤርትራዊ ነበረ የያዘን እኛን ወደ እስር ቤት ያስገባን ሳውዲ አረቢያ ላይ። የሳውዲን እስር ቤት ታውቁታላችሁ። ሳውዲ አረቢያ ላይ ለ3 ወር ከአንድ ሳምንት ያክል ታስሬ ስታሰር የእስር ቤትን ነገር ለእናንተ አልነግራችሁ ማለት የምታውቁ ታውቁታላችሁ፣ የማታውቁ ግን የምሬ ነው የምላችሁ ህገ ወጥ ሆናችሁ ለመስራት በጭራሽ እንዳታስቡ። በተለይ አሁን ላይ የምትገቡ ልጆች እንደ በፊቱ መስሏችሁ ከማዳም ቤት ጠፍታችሁ ለመስራት ምናምን የምትወስኑ ልጆች አላችሁ። ነገር ግን ህገ ወጥ ሆኖ መስራት በጣም ከባድ ፈተና ነው፣ በጣም ከባድ ስቃይ ነው እና ያንን ሁሉ ስቃይ አሳለፍኩኝ። አሳልፌ አላህ የወደደ ጊዜ አላህ የፈቀደ ጊዜ በ3 ወር ከአንድ ሳምንቴ ወደ ኢትዮጵያ ገባሁ። ኢትዮጵያ ስገባ ደግሞ የጦርነት ነበረ የዛሬ 3 ዓመት በፊት። በዛ ጦርነት እኔ የደረሰብን እኛ ያለን ሰዎች እናውቀዋለን። ችግር ነበር፣ በጣም መከራ ነበረ። ወጥተን ካርድ መግዛት አንችልም፣ ምንም ነገር እንትን ማድረግ አንችልም እና እዛም ሄጄ የባሰ ነገር ነበር የገጠመኝ። ግን አልሐምዱሊላህ ያንን ሁሉ ነገር አልፌ እዚህ ደርሻለሁ። ከዛም አልፎ ደግሞ ነገሮችን ሳስባቸው ግዴታ ለልጄ መሰደድ ስላለብኝ ስደትን መርጬ አሁንም ተመልሼ ወደ ዱባይ መጣሁኝ ማለት ነው። ዱባይ ከመጣሁ 2 አመት አለቀ፣ 2 አመት ያልቋል። ያን ሁሉ ስቀመጥ ግን የምሬ ነው የምላችሁ ልጄን በቪዲዮ የሚያገናኝ ሰው አልነበረም። ምክንያቱም እንደዚህ አልፎ አልፎ በስልክ አገኘዋለሁ፣ ግን እንደዚህ በቪዲዮ አላገኘው ነበር። ግን አልሐምዱሊላህ አሁን በደንብ አየሁት። በቪዲዮ ቢሆንም በአካል ያገኘሁት ያክል ሆኖ ነው የተሰማኝ ለኔ። ከምንም በላይ ተደስቻለሁ ስላየሁት ማለት ነው። እዛ አጋጣሚ ላይ ደግሞ ልጄ ስለተከፋብኝ ደግሞ የተመኘውን ነገር ባለማድረጌ በጣም ተሰምቶኛል። ማለት እሱ የሚፈልገው የእናት ፍቅር ነው። እኔ ደግሞ ልጄን እንዴት አድርጌ ማሳደግ አለብኝ የሚለውን ነገር ነው። ኢንሻአላህ አሁንም ወደፊትም እንዴት አድርጌ ማሳደግ እንዳለብኝ እኔ ራሴ እንትን እላለሁኝ ማለት ነው። እናንተ ግን እንድታበረታቱኝ ነው። በቃ አይከፈልበትም። ለእናንተ ይህን ለእኔ subscribe ብታደርጉኝ እንዲሁም ቪዲዮዎች በምለቅ ሰዓት like ብታደርጉልኝ ቪዲዮዎች viral ይወጡልኛል፣ ለእኔ ብርታት ይሆነኛል። ማንኛችንም ተያይዘን ብንደጋገፍ፣ አንዱ ለአንዱ ባንመቀኛኝ ብንደጋገፍና ተያይዘን ብናድግ ራሳችንን እምነታችንን በማይነካ መልኩ ከእምነታችን በማያስወጣ መልኩ ከሆነ ስራ እስከሆነ ድረስ ስራ ነው ብለን እስካመንበት ድረስ መስራት እንችላለን። እና ስለዚህ ውድ ቤተሰቦቼ አሁንም ነገም ከነገ ወዲያም የምለምናችሁ ነገር ምንድነው? Subscribe አድርጉኝ፣ አበረታቱኝ። የእናንተ ብርታት ያስፈልገኛል፣ የእናንተ ድጋፍ ያስፈልገኛል። ስለዚህ እሸቱ ጋር ስለቀረብኩኝ የተሰማኝ ስሜት በጣም ደስ የሚል ነበረ። ኢንሻአላህ ደግሞ ያለውን ነገር እያደር ስለኔ ህይወት በሌላ ቪዲዮ አጫውታችኋለሁ። ያው የደረሰብኝን ነገርም እዛ አብዛኛዎቹን ተናግሬያችኋለሁ። እዚህ ሀገር ሆኜ ዱባይም ከመጣሁ በኋላ ብዙ ነገር ደርሶብኛል። የደረሰብኝ የአባቴ ሞት ከባዶ መጥባ ውስጥ ነበር የተረዳሁት፣ ማንም በሌለበት ያን ሁሉ ያን ሀዘን ሁሉ ተቋቁሜ እዚህ ቦታ ላይ ደርሼ ልጄን በእሸቱ መለሰ ጋር ተገናኝቶልኝ እኔ ራሱ እዛ ሄዶ በማየት በጣም ደስተኛ ነኝ። ምናልባት አንዳንድ ልጆች አላችሁ ለምን እንደዚህ social media ላይ ያወጣሽው ምናምን ያላችሁ ልጆች አላችሁ። ግን ለእኔ ደስ ካለኝና ለልጄ ካስደሰተው ችግር የለውም እና ስለዚህ በመጥፎ ነገር አይሆን እንጂ በጥሩ ነገር ከሆነ ለእኔ ቢወጣ ምንም ያክል ክፋት የለውም ልላችሁ ፈልጌ ነው። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ መልካም ጊዜ ይሁንላችሁ ውድ ቤተሰቦቼ። በጣም ነው የማመሰግነው ስለምታበረታቱኝ። ነገም ከነገ ወዲያም እንደምታበረታቱኝ ተስፋ አደርጋለሁ። እናንተ subscribe ካደረጋችሁኝ ደግሞ ነገ ጧት ሀገሬ ገብቼ ከልጄ ጋር አብሬ ሆኜ ቪዲዮ የምለቅላችሁ ይሆናል። በእርግጥ ኢንሻአላህ አላህ ከፈቀደ ቅርብ ጊዜ የመግባት ሀሳብ አለኝ። ግን ብገባም ደግሞ ለአንድ ወር ረፍት ነው የተሰጠኝ። ያን ለአንድ ወር ረፍት የተሰጠኝን ጠቅዬ ወደዛው እንድገባ ቢያንስ 10,000 እንኳን አስገቡኝና አንድ 2 3 ወር ነው የቀረኝ ለመግባት ለረፍት ማለት ነው። እዚህ ቤት ከገባሁ አንድ አመቴ ነው ገና ያለፈው። ሌላ ቦታ ነበር ስሰራ የነበረው እና ስለዚህ ጠቅልሌ ለመግባት እናንተ ካበረታታችሁኝ፣ እናንተ comment ከሰጣችሁኝ፣ ሀሳብ አስተያየታችሁን ከሰጣችሁኝ እኔ ከልጄ ተለይቼ ወደዚህ የመምጣት ምንም አይነት ሀሳብ የለኝም። ሰሞኑን እሸቱ ጋር በተለቀቀው ቪዲዮ፣ ትላንት የተለቀቀው ቪዲዮ ላይ በጣም ውስጥ ያዝኗል፣ ብዙዎቻችሁ ውስጣችሁ አዝኗል እና ስለዚህ subscribe አድርጉኝ፣ አበረታቱኝ እላለሁ።